አቦል ከሳምንቱ ሰላም ጤና ይስጥልን ክቡራን አድማጮቻችን፣ አቦል ዜና በየዕለቱ ትኩስና ወቅታዊ ዜናዎችን በየሰዓቱ እያደረሳችሁ እንደሆነ ይታወቃል። ለቻናሉ አዲስ የሆናችሁ አድማጭ ተመልካቾቻችን subscribe በማድረግና የደወል ምልክቷን በመጫን የዓለማችንንና የሀገራችንን ወቅታዊ ዜና በትኩስና በእፍታው እንዲደርሳችሁ አድርጉ። ዛሬ ሰንበትና የሳምንቱ መጨረሻ ቀን እንደመሆኑ በሳምንቱ ወደ እናንተ ካደረስናቸው በርካታ ዜናዎች ዋና ዋናዎቹን ብቻ መራርጠን እናቀርብላችኋለን። በድጋሚ ለሚወጣው የኮንዶሚኒየም ዕጣ አዲስ ሶፍትዌር ሰርቶ መጠናቀቁን፣ በወሰን ማካለሉ ወደ ኦሮሚያና ወደ አዲስ አበባ የሚካለሉ ኮንዶሚኒየሞችና ሰፈሮች ተለይተው መታወቃቸውን፣ በኮንዶሚኒየም ዕጣ ማጭበርበር የተጠረጠሩ ተከሳሾች ሚሊዮን ብሮችን በባንክ ሲያንቀሳቅሱ እንደነበር መገለጹንና ከቤት ዕጣው መጭበርበር ጋር በተያያዘ ተጨማሪ ሰዎች በቁጥጥር ስር መዋላቸውን ዘግበን ነበር። ዝርዝራቸውን በአጭሩ እንደሚከተሉ እናቀርባለን። በድጋሚ ለሚወጣው የኮንዶሚኒየም ዕጣ አዲስ ሶፍትዌር ሰርቶ ተጠናቀቀ። በቅርቡ በድጋሚ ይወጣል ተብሎ ለሚጠበቀው የኮንዶሚኒየም ቤቶች ዕጣ አዲስ ሶፍትዌር ሰርቶ መጠናቀቁን ውስጥ አዋቂ ምንጮች ለአቦል ዜና አሳውቀዋል። አዲሱን የቤት ዕጣ ማውጫ ሶፍትዌር የሰሩት ባለሙያዎች ከተለያዩ ተቋማት በልዩ ጥቆማ የተሰባሰቡ ወጣቶች ሲሆኑ ዋና ባለሙያ ከኢንሳ በተውሶ የመጣ እንደሆነ ታውቋል። አዲሱ ሶፍትዌር ከንቲባ አዳነችና የሚመለከታቸው የስራ ኃላፊዎች በተገኙበት አንድ ዙር የሙከራ ፍተሻ ሂደት አልፏል። በዚህም ወቅት የተለያዩ አስተያየቶች ለሶፍትዌሩ አልሚዎች ሰጥቷቸዋል። ከንቲባ አዳነች አቤቤ በሶፍትዌር የሙከራ ጊዜ እንደገለጹት ከአዲሱ ዓመት በፊት የቤቶች ዕጣ የግድ መውጣት አለበት ብለዋል። የቤቶቹ ዕጣ ወጥቶና ተመዝጋቢ ዕድለኞች ቤት አግኝተው በዓሉን ቢያከብሩ በመጭበርበር የተፈጠረውን ግርግር ሊሽር እንደሚችል ከንቲባዋ ገልጸዋል። ከንቲባ አዳነች የቤት ዕጣው መውጫ ቀን ተቆርጦ አስፈላጊ የሆኑ የሥነ ሥርዓት ዝግጅቶች እንዲጀመሩ ለበታች የሥራ ኃላፊዎች መመሪያ ማስተላለፋቸውም ታውቋል። በወሰን ማካለሉ ወደ ኦሮሚያና ወደ አዲስ አበባ የሚካለሉ ኮንዶሚኒየሞችና ሰፈሮች ተለይተው ታወቁ። የአዲስ አበባ መስተዳድርና የኦሮሚያ ክልል መስተዳድር ከተማዋን ከክልሉ ጋር በሚለያዩ የአስተዳደር ወሰን ላይ ከስምምነት ደርሰዋል። የአዲስ አበባ መስተዳድር ኮሚኒኬሽን ቢሮ እንዳለው በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸውን አስታውቋል። በዚህ የከተማው አስተዳደር ታሪካዊ ባለው ውሳኔ የኦሮሚያ ክልል በሚያስተዳድርበት እንዲሁም የአዲስ አበባ ከተማም ሲያስተዳድሩ በቆዩባቸው ቦታዎች ላይ እንዲቀጥሉ ከስምምነት መደረሱን ገልጿል። ጨምሮም በኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት በአዲስ አበባ አስተዳደር ተገንብተዋል የተባሉ ኮንዶሚኒየሞች ወደ ልዩ ዞኑ እንዲካተቱ እንዲሁም አንዳንድ የልዩ ዞኑ አካባቢዎች ወደ አዲስ አበባ እንዲገቡ ተደርጓል ብሏል። በዚህም መሰረት ኩዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙባቸው አካባቢዎች ወደ ኦሮሚያ ክልል የፊንፊኔ ልዩ ዞን ሲካለሉ፣ ኦሮሚያ ክልል የገነባው የቆጣሪ ኮንዶሚኒየም ወይም ለቦ አካባቢ ከፉሪሃናና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለውን አካባቢ ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ተወስኗል። በኮንዶሚኒየም ዕጣ ማጭበርበር የተጠረጠሩት ሚሊዮን ብሮችን በባንክ ሲያንቀሳቅሱ እንደነበር ታወቀ። በኮንዶሚኒየም ዕጣ ከማጭበርበር ወንጀል ጋር ተያይዞ የተጠረጠሩ ግለሰቦች በባንክ ሂሳባቸው በሚሊዮኖች የሚቆጠር ገንዘብ ሲያንቀሳቅሱ እንደነበር ፖሊስ ገለጸ። ፖሊስ ይህንን የገለጸው ተጠርጣሪዎቹን ትላንትና ለሶስተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ባቀረበበት ወቅት ነው። በኮንዶሚኒየም ዕጣ ከሕግ ውጪ ግለሰቦች እንዲካተቱ አድርገዋል ተብለው ከተጠረጠሩ 8 የሶፍትዌር ባለሙያዎች መካከል በባንክ ሂሳባቸው ውስጥ በሚሊዮኖች የሚቆጠር ገንዘብ ያንቀሳቀሱ ተጠርጣሪዎች መኖራቸውን ፖሊስ ለፍርድ ቤት ገልጿል። ቤት ድረስ እየተኬደ በዕጣው የሚገባ ሰው ገንዘብ ይከፍል እንደነበርና ደላላ ተቋቁሞ ከባለሙያ ጋር እየተገናኙ በዕጣው እንዲካተቱ የተደረጉ ግለሰቦች ነበሩ ሲል ፖሊስ ለፍርድ ቤት አስረድቷል። በተጨማሪም ፖሊስ ሶፍትዌሩን ካለሙት ባለሙያዎች መካከል ሲስተሙን የማልማት ተግባር በተከናወነበት ጊዜያት ብቻ በሚስቶቻቸው ሂሳብ ውስጥ በርካታ ሚሊዮኖች የሚቆጠር ገንዘብ በሂሳባቸው ያንቀሳቀሱ ተጠርጣሪዎች እንደነበሩ ማስረጃ ማግኘቱን ጠቅሶ ለችሎቱ አስረድቷል። ከቤት ዕጣው መጭበርበር ጋር ተያይዞ ተጨማሪ ሰዎች በቁጥጥር ስር ዋሉ። ለኮንዶሚኒየም ዕጣ ጉቦ ተቀብለው 5 ሰዎችን በዕጣው እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ 3 የሶፍትዌርና database ባለሙያዎች በትላንትናው ዕለት በቁጥጥር ስር ውለው ፍርድ ቤት መቅረባቸው ተሰማ። አንደኛዋ ተጠርጣሪ በባንክ ሂሳቧ 850 ሺህ ብር ከሶስት ሰዎች ለዕጣው የሚካተቱበት የጉቦ ገንዘብ ተልኮላት እንደነበርና ገንዘቡን ለአንደኛና ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው እንዳዘዋወረችው ለፍርድ ቤቱ አረጋግጣለች።
ተጠርጣሪዎቹ በሐምሌ 1 ቀን 2014 ዓ.ም የወጣውን 14ኛ ዙር የ20/80 እና 3ኛ ዙር 40/60 የጋራ መኖሪያ ቤት ዕጣ ጋር በተያያዘ ሶፍትዌሩን ካለሙት የስራ ባልደረቦችና የአዲስ አበባ ቤቶች ኮርፖሬሽን የቤት መረጃ ሲስተም database ባለሙያዎች ጋር በመመሳጠር ያልተገባ ጥቅም በማግኘት በከባድ ሙስና ወንጀል መጠርጠራቸውን ፌዴራል ፖሊስ መርማሪ አስረድቷል። አንደኛ ተጠርጣሪ አሚ አምባዬ ከ9 ወር በፊት ለቆ አሁን የብልጽግና ፓርቲ ቢሮ እየሰራ እንደሚገኝ ገልጾ ዋስትና መብቱ እንዲጠበቅ ጠይቋል። ሁለተኛ ተጠርጣሪ ዮናስ ወልደ ጊዮርጊስ ምንም የማውቀው ወንጀል የለም ያለ ሲሆን እጣው ከመውጣቱ ከ4 ወር በፊት ከስራ ቦታ የተነስቼ ነበር በማለት ዋስትና ይፈቀደልኝ ሲል ጠይቋል። በቁጥጥር ስር ሲውል ሲያሽከረክረው የነበረው መኪና ባለበት የቆመ ስለሆነ ቁልፍ ለጓደኞቼ እንድሰጥና መኪናውን ወደ ሌላ ቦታ እንዲያስቀምጡልኝ ይፈቀድልኝ ሲልም ጠይቋል። ሶስተኛ ተጠርጣሪ አብረት ልዑል በበኩሏ አንድ ሰው መጥቶ ገንዘብ እየተከፈለ የቤት ዕጣ መካተት ይቻላል ወይ ሲል ጠይቆኝ ነበር። እኔ ደግሞ ሁለተኛ ተጠርጣሪን ዮናስን ስጠይቀው አዎ ገንዘብ ተከፍሎ የሚያካትት አለ አለኝ። ከዛ በኋላ ግለሰቡ የባንክ ሂሳቤ ላይ የሶስት ሰዎችን አጠቃላይ 850 ሺህ ብር ካስገባልኝ በኋላ ሁሉንም ገንዘብ ለአንደኛና ለሁለተኛ ተጠርጣሪዎች በባንክ ሂሳባቸው ብሩን አዘዋውሬላቸዋለሁ ስትልም አምና ለፍርድ ቤቱ ገልጻለች። ሆኖም ከ850 ሺህ ብር ውስጥ አንድም ብር እኔ አልተጠቀምኩም፣ የማሳድጋቸው ልጆች አሉኝ፣ ዋስትና መብቴ ይፈቀድልኝ ስትል ጠይቃለች። መርማሪ ፖሊስ ተጨማሪ ማስረጃ አሰባስቦ ግብረአበሮችን ይዞ ለማቅረብ እንዲያስችለው የዋስትና ጥያቄያቸው ውድቅ ተደርጎ የተጠየቀው የ14 ቀን ምርመራ ጊዜ እንዲፈቀድለት ጠይቋል። መዝገቡን የተመለከተው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የተጠርጣሪዎችን የዋስትና መብታቸውን ለጊዜው በማለፍ ተጨማሪ ምርመራ ማድረግ አስፈላጊነቱን በማመን ለፖሊስ የ14 ቀን ተጨማሪ ጊዜ ፈቅዷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። አቦል ዜና በሳምንቱ በሰዓቱ ካስተላለፋቸው በርካታ ዜናዎች እጅግ ጥቂቶቹን ነበር መርጠን ያቀረብንላችሁ። ስለተከታተላችሁን እናመሰግናለን። የአቦል ዜና ትኩስ መረጃዎች በሰዓቱና በትኩሱ እንዲደርሳችሁ subscribe ማድረግና የደወል ምልክቷን መንካት አትዘንጉ። በያላችሁበት መልካም ዕለተ ሰንበት ይሁንላችሁ።